ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም አለን እግዚአብሔር ይመስገን። እንግዲህ ከብዙ ቪዲዮ በኋላ ከብዙ ጊዜ በኋላ ቪዲዮ ሰርቼ አላውቅም መጣሁኝ እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም። እንግዲህ ያው ዛሬ በቪዲዮ መጥቻለሁኝ። እንግዲህ አረብ ቤት ስለማይመቻችልኝ ነው። እንግዲህ አረብ ቤት ያላችሁ ታውቃላችሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። እንግዲህ ሰሞኑን እየተካሄደ ያለው ነገር በጣም እጅግ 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 ልብም ይሳብራንም ልብም ያደማን በእውነት እኔ እንጃ አላውቅም ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከትላንት ወዳ ሰርቼ ነበር ቪዲዮ። ያው ዛሬም ደግሞ አዲስ ነገር በእውነት በህፃን ኢቫና ምክንያት የብዙ ህፃናት ድምጽ እየተሰማ ነው ያለው። የብዙ ህፃናት ድምጽ በጣም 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 ሲበዛ ማለት ነው። እንግዲህ ዛሬ ደግሞ ነሐሴ 14 ነው። እንግዲህ አዲስ አበባ ላይ መሀል ከተማ አዲስ አበባ ላይ የህፃን ልጅ አይታችሁ ከሆነ በጉርሻ page ላይ ህፃን ልጅ ህፃን እኮ ናትኝ በእውነት ነው የምላችሁ አይታችሁ ከሆነ ማለት ነው። ሰውየው ግን ቢያንስ የ70 ዓመት ወይም የ66 የ67 ዓመት የሆነውን ሰውየው ዘበኛ ነው ማለት ነው። እና ህፃኗ ስትጠፋ አጋጣሚ አክስቷ ናት ስትፈልግ ስታጣትኝ አጥታ ስትመለስ ሰውየውን ለመጠየቅ ነበር። ለምን ዘበኛ ስለሆን በር ላይ ስለሚቀመጥ አይተሃታን ወይ ለማለት ማለት ነው። በር ሲንኳኳ ያው ሰውየው አላየውም ብሎ እንትን ሲል ህፃኗ ድምጿን በማሰማቷ ያው በር ኦኦ ተብሎ በር ሲከፈት ያው ሰውየው ቀበቶን ፈትቶ ህፃኒቱ ልጅ ደግሞ አልጋ ላይ ሆና ምናምን የተገኘው ማለት ነው። እስከዚህ ድረስ በእውነት እንግዲህ ሽማግሌውን አይታችሁት ከሆነ በመቆረቢያው ቤተክርስቲያን ሄዶ ጸሎት በማድረጊያው እንዲሁም ደግሞ እነዚህ ግፍ ምንም ሳያውቁ ግፍ ለሚደርስባቸው ህጻናቶች ድምፅ ሊሆን የሚገባው ሊጸልይ የሚገባው ሽማግሌ አንዲት ህፃን ልጅ ምንም የማታውቅ ህፃን ልጅ ሊደፍር ሲነሳ አስባችሁታል ምን እንደሚሰማ ማለት ነው። እና ምንድን ነው የሚደረገው? ምክንያቱም እነዚህን ህፃን እኛ የኔ ልጆቻችንን ከየት ነው የምናሳድጋቸው? እንዴት ነው ልጆቻችንን የምናሳድጋቸው? ነው ወንድ ልጅ እንደዚህ ያደርጋል፣ ወንድ ልጅ እንደዚህ ያደርጋል ብለን ከወንድ ልጅ እንዳናርቃቸው። በዚህ ምክንያት እኮ አባት ይራቃን፣ ወንድም ይራቃን ማለት ነው። በእርግጥ አባትም ልጁን እየደፈረ ነው። ግን ቢሆንም አባት ሁሉም አባት ልጁን ደፈረ ማለት አይደለም። አንዳንድ ቆሻሻዎች ከልክ ያለፉ ባለጌዎች ማለት ነው። ስሜታቸው ብቻ የሚያስቸግራቸው ልጆቻቸውን እየደፈሩ እየታየ ነው። እንደዛም ብሎ ደግሞ አባት ልጁን እየደፈረ ተብሎ ስንት እኔ እንጃ አላውቅም። አንዳንድ ጊዜ ወንድ ልጅ ሲሰደብ ይጸጽተኛል። ለምን በአንዳንድ የማይረቡ የዘቀጡ ወንዶች አባቶች ሲሰደቡ በጣም በጣም ያሳዝነኛል ማለት ነው። እንዲሁም ደግሞ በዚሁ ስትር ያሉ ወንድሞች አሉን ማለት ነው። እንኳን እህትን እንኳን ያጎትን ያክስትን ልጅ ሊደፍሩ ቀርቶ የራሳቸውን የእናት የአባታቸውን ልጆች ራሱ ቀጥ ብለው የማያዩ ወንድሞች አሉን ማለት ነው። እና በህፃን ኢቫና ዝም ማለት የለብንም። አሁንም ቢሆን የብዙ ህፃናቶች ድምጽ እየወጣ ነው። ስለዚህ ዝም ማለት የለብንም። ነሐሴ 17 ባህር ዳር ላይ ሰላማዊ ሰልፍ አለ መሰለኝ። እንግዲህ ኑ ባህር ዳር ላይ የባህር ዳር ወላጆች እንዲሁም የባህር ዳር ህዝቦች ፍረዱኝ እያለች ነው የህፃን ኢቫና እናት ዛሬም ማለት ነው። እንባዋን እያፈሰሰች ነው። እንዲሁም ደግሞ ያው ልጅየው በይግባኝ ሊወጣ ነው፣ ሁለተኛ ደግሞ ወደ ሀገር ሊወጣ ነው፣ ከሀገር ውጭ ሊወጣ ነው ምናምን እየተባለ ነው። ግን እኛ ፍትህ የምንጠይቀው ከእግዚአብሔር ነው። ፍትህ ደግሞ የምንጠይቀው ከእስር ቤት አስወጥተው እንዲሰጡን ብቻ እንጂ መንግስት ምናምን ምናምን የሚባል ነገር የለም። መንግስት ነው ይሄን ሁሉ እያበረታታ ያለው ማለት ነው። ወጣቱ ከዚህ ደረጃ ላይ ሴት ልጅ አሲድ እንዲደፋ፣ ሴት ልጅ እንዲደፈር፣ ሴት ልጅ ብዙ ስቃይና መከራ እየደረሰባት ያለው በመንግስት ምክንያት ነው። መንግስት ባመጣው ጣጣ ምክንያት ነው ይህ ሁሉ ነገር እየተሰራ ያለው ማለት ነው። ስለዚህ እሱ ብቻ አውጥቶ ከሰጠ እንትን የባህር ዳር ያለ እስር ቤት ማረሚያ ቤት አውጥቶ ከሰጠ በእውነት ችግር የለውም። ወጣቱ ራሱ ህዝቡ ራሱ ማለት ነው እናቱን ብትሆን እናቷን ብትሆን ትገለዋለች ማለት ነው። መፈራረጃ መሆን አለበት። እዛው እስር ቤት እያለ ተገሏል ማለት ከእስር ቤት አውጥቶ መፈራረጃ ማድረግ፣ ወጣቱ እንዲማርበት፣ ወጣቱ ሴትን ልጅ ወይም እናቱን ወይም እህቱን እንዲያከብር ማድረግ ነው እንጂ እዛው እስር ቤት ሆኖ ተገሏል የሚባል ነገር የለም። አንድ ሰው እኮ እስር ቤት የሚገባው ከጥፋቱ ተምሮ በአዲስ ሕይወት፣ በአዲስ አስተሳሰብ፣ በአዲስ አይምሮ እንዲወጣ ነው። ግን በአሁን ሰዓት እስር ቤት እየገቡ ያሉት ስጋቸውን እየደለቡ አልፎ ተርፎ ነገ ደግሞ ሌላ ህይወት እንደሚያበላሹ፣ የዛን የተበላሸን ያለቀሰን ወገን ደምና እንባ ማበስ ቀርቶ ዛሬ ላይ ደግሞ ድጋሜ የዛችኑን ቤተሰብ ለመግደል ወይም ደግሞ ህይወት ለማበላሸት ነው እየተጣጣሩ ያሉት። እንግዲህ ይቺ ሴት nursing ናትኝ፣ nursing እየሰራች ነው። አሁን ከስራዋ ተባራ ሌላ ቦታ የተቀመጠችው ማለት ነው። እና እስከዚህ ደረጃ ነው። በዚህ አጋጣሚ ደግሞ እህታችን ቬሮኒካ አዳነ በእውነት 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 እናመሰግናለን። ለምን በአሁን ሰዓት ሆዳሙ ገንዘብ ሰብሳቢነት እንጂ የበዛበትኝ ስንት ሚሊዮን ብር የወጣበትን በአልበሟን ያው በህፃን ኢቫና ወይም እንደዚሁ በሚደፈሩ ጥቃት በሚደርስባቸው ሴት እህቶቼ አሁን መልቀቅ አልችልም፣ ነሐሴ 17 ነበር ወደዛ አሳልፈዋለሁ ብላለች ማለት ነው። እና ዝም ማለት የለብንም። አሁንም ማሰማት አለብን ድምጻችንን። ምክንያቱም ከኛ አልፎ የውጭ ሀገራቶች እንትን እያሉት ነው። በእንግሊዘኛም በፈረንስኛም በማንኛውም ቋንቋ እየተላለፈ ነው። ሁለተኛ ደግሞ የኛ ችግራችን ምንድነው? አጀንዳችን 3 ቀን ነው። በቃ ሄደ፣ ሞተ፣ ተፈለጠ፣ ተቆረጠ እንላለን፣ እናለቃቅሳለን። ከዛም በኋላ ከ3 ቀን በኋላ ነገሮችን ረስተን በሌላ ነገር እንመጣለን ማለት ነው። ደግሞ ሌላ አጀንዳ ስናገኝ በዛ አንጠልጥለን እንመጣለን። መጀመሪያ ድምጻችን ተሰምቷን አልተሰማም፣ ያ የተነሳንበት ነገር ከግቡ ደርሷን አልገባ አልደረሰም ብለን መጀመሪያ እንትናችንን ድምጻችንን እንዳሰማን ነው መቀጠል አለብን ማለት ነው። 3 ቀን እንላለን። ለዛ ነው ማንም ሊሰማን አይ በቃ ለ3 ቀን ለ2 ቀን ስለሆነ አጀንዳችን ማንም ድምጻችንን የማይሰማልን ያቺ እስከምታልፍ ድረስ ነው ማለት ነው። አሁን ዝናብ እስከሚዘንብ ድረስ ጠጋ ብለን እናልፍና ዝናብ ከዘነበ በኋላ እንወጣለን ማለት ነው። እና በዚሁ አጋጣሚ እግዚአብሔር አገራችንን ሰላም ያደርግልን። ከዚህ መከራ ግፍ ከምንሰማበት ነገር ሁሉ እግዚአብሔር ይጠብቀን። በእውነት አዲስ ዓመት እየመጣ ነው። እግዚአብሔር ከዚህ ከምንሰማው ከምናየው ነገር እግዚአብሔር ይሰውረን። በቃ በቃችሁ ይበለን። በእውነት በቃችሁ ይበለን። እና ስለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። አገራችንን ኢትዮጵያ እግዚአብሔር ይባርክ።